አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቀጠለና ሼክ ሁሴን ሐፊዘሁላሁ ተዓላ የአይማዎችን ከኛ በፊት የነበሩትን ሰዎች ወይም ደግሞ የዲን ዑለማዎች አቋም ሐቅን በመቀበል ለሐቅ እጅ በመስጠት የእውነት የማስረጃ ባልተቤትን በማክበር ላይ የነበራቸውን አቋም ሲናገር ምን አለ? ወሃዛ አልኢማሙ ሻፊዒ፣ ይሄ ነው ኢማሙ ሻፊዒን ተመልከቱት። መዓ ጀላለቲ ቀድሪሂ ካላቸው ትልቅ ቦታ ጋር የቁሉ ሊልኢማም አሕመድ ይላሉ፣ ለኢማም አሕመድ እንዲህ ይሏቸዋል። ኢማም ሻፊዒ ካላቸው ትልቅ ደረጃ ጋር ከዚህም ጋር ግን ለኢማም አሕመድ እንዲህ ይሏቸዋል። እንዴት የሐቅን ባልተቤት የማስረጃን ባልተቤት እንዴት እንደሚያከብሩ ኩራት እንደማይዛቸው። አንቱም አዕለሙ ቢልሐዲስ እናንተ ሐዲስን የበለጠ አዋቂ ናችሁ፣ ወሪጃል ሰዎችንም እናንተ ናችሁ የምታውቁት፣ ሚኒ ከኔ በተሻለ ይላሉ። ከኔ በተሻለ እናንተ ሰዎችን ታውቃላችሁ። ሼኽ ኢብኑ ባዝም ሌሎችም ዑለማዎች ለሼኽ ረቢዕ ተመሳሳይ ነገር ነበር የሚሏቸው። ሰዎች ምን እንደሆኑ ምን አይነት ነገር እንዳለባቸው ከኛ የተሻለ አንተ ታውቃለህ፣ አንተ ትሻላለህ፣ ንገረን፣ ያለህን የመሰማኸውን የምታውቀውን ነገር አሳውቀን ነበር የሚሏቸው። ኢማሙ ሻፊዒም ይሄንን ነው የሚሉት ለኢማም አሕመድ፣ አንተ ስለ ከሌ ታውቃለህ ንገረኝ፣ ስለዚህ ከኔ የተሻለ የምታውቁ ስለሆናችሁ ስለ ሰዎች ንገሩን ይላሉ። ፈኢዛ ካነ አልሐዲሱ ሰሒሐን ፈአዕሊሙኒ፣ ሐዲሱ ሰሒሕ ከሆነ ችግር ከሌለበት ከሰነዱም አንጻር ከመትኑም አንጻር ትክክል ከሆነ ንገሩኝ። ሱብሓነላህ። ኢንሻአ የኩኑ ኩፊየን ይሁን ይሄ ነገር ከኩፋም ሰዎች ይሁን፣ አው በስርየን የበስራም ሰዎች ይሁን፣ አው ሻሚየን ከሻምም ሰዎች ይሁን፣ ሐታ አዝሀበ ኢለይህ ወደሱ እሄድ ዘንድ ኢዛ ካነ ሰሒሐን ሰሒሕ ከሆነ ማለት ነው። ፊ ኪታብ አልዒለል 1055ኛው ገጽ ላይ ታገኙታላችሁ። ይሄንን ተመልከቱ። ይህንን የእነዚህን ሰዎች ዑለማዎች መውቂፍ ተመልከቱ። ከየትም ይምጣ ሐቅ ከሆነ ይቀበላሉ። ዛሬ እኮ ሐቅ መሆን አለመሆኑን ለመቀበል ከኛ ማህበር ውስጥ አለበት የለበትም፣ ከኛ ቡድን ውስጥ አለበት የለበትም ነው ገና የሚያዩት። እኛን ይደግፋል አይደግፍም ነው እንጂ ሐቅ ነው አይደለም አይደለም። እንደዚህ አይነት ዑለማዎች ግን ስለሆነ ሰው ቢነገር የተነገረው ነገር ከየትም ይሁን ሐቅ ብቻ ይሁን የሐቅ ናፍቆት ነው ያለባቸው። ተዓሱብ የለባቸውም፣ ወገንተኝነት ወላ በብሔር ወላ በሰፈር ወላ በማህበር ወላ በሆነ ነገር የተሰባሰቡበት ፕሮጀክት ይሄ አይደለም። አሳሳቢ ጉዳያቸው ሐቅ መሆኑ ብቻ ነው። ዛሬ ሰው በትውውቅ ነው ሐቅን የሚይዘው። ምናልባት ካልተመቸው የማያውቀው ሰው ከሆነ አይቀበልም። ወሀከዛ ካነ አይመቱል ኢስላም፣ የእስላም መሪዎች እንዲህ ነበሩ። መን አታ ቢልሑጃ ቀቢሉሁ፣ በማስረጃ የመጣን ሰው ተቀበሉት፣ ይቀበሉታል። ወላ የተከበሩን አይኮሩም ነበር። ዐላ ቀቡል ልሐቅ ሐቅን በመቀበል አይኮሩም ነበር። ሊአነ ሃዛ ይሄ ምክንያቱም ሁወ ልአስል ዐንደሁም ይሄ እነሱ ዘንድ መሰረቱ ይሄ ነው። ወለም የኩን ለደይህም ወሳዊሱ ልሙመይዓ የሙመይዓዎች ወስወሳ በፍጹም እነሱ ጋር አልነበረም። አልጀርሕ ወተዕዲሉ ኢጅቲሃድዩን ጀርህና ተዕዲል ኢጅቲሃድ ጉዳይ ነው። ላ ቱልዚሙ ናስ ሰዎችን ግዴታ አታድርጉባቸው፣ ምንድን ሰው ታስገድዳላችሁ ይለዋል። ንሰሒሕ ወላ ኑጀርሕ እኛ እናስተካክል እንጂ መተቸት የለብንም ይለዋል። ይሄ የሙመይዓዎች መሰረታዊ መርሆ ነው። ንሰሒሕ ወላ ኑጀርሕ ጥሩ ጥሩ ነገር እንናገር እንጂ ስለ ሰው መተቸት ምናምን አያስፈልግም ይለዋል። ሰው ለመያዝ የሚመቸው ይሄ ነው አሉ። ሰውን ለመንዳት ማለት ነው። በተደጋጋሚ ይሄንን አይተንባቸዋል። የሚገርማቸው የነሲሐ ቲቪ ቤተሰቦች ምናምን official channel በሚለው እነ አዩብ ባሉበት እና አብዱረዛቅ ባሉበት አንድ ጥያቄ ጠየቅኳቸው። እንደ ምሳሌ ልንገራችሁ። እናንተ ሰው መሰብሰብ ከፍተኛ ቁጥር መሰብሰብ ነው የሚፈልጉት። ሰው ከመሰብሰብ ባሻገር ማህበረሰቡን ለምንድን ነው ከኢኽዋን፣ ከተብሊግ፣ ከአሕባሽ፣ ከተለያዩ ጀማዓዎች የማታስጠነቅቁት? ሰውን ከዚህ አሳውቁት። የሰው ብዛት አይደለም ከብዛት ጥራት ነው። እናንተ በቢድዓ ሰዎች ላይ ኢንካር ታደርጋላችሁ ወይ? በዚህ ተግባራችሁና እንቅስቃሴያችሁ ትቃወማላችሁ፣ ታስጠነቅቃላችሁ ወይ? ጥያቄ ነው ብዬ ጥያቄ ጠየቅኳቸው። ስላስገቡኝ ነው ጥያቄ ጠየቅኳቸው። እንዳታጠፉት እንደለመዳችሁት አልኳቸው። ከዚህ በፊት ስለማቃቸው ነው ስላቸው ወዲያው መልስ አይደለም የሰጡት ነበሩ። እዛ ቦታ ሲጽፉ አይቻቸዋለሁ። እና አዩብ በወቅቱ አላየሁትም እንዳይሉ ማለት ነው። እና አዩብ ደርባቸው ሰረዙት፣ ድጋሚ ላኩት፣ ሰረዙት። አሁን ከዛ ከግሩፓቸው አስወጡኝ። ሀከዛ የሼኽ ሙቅቢልን ንግግር በኋላ ይመጣል ኢንሻአላህ። ንግግሩን ሼኽ ሁሴንም አምጥቶታል። ሁለት ነገሮች በቢድዓ ሰዎች ላይ የቢድዓ ሰዎችን ጀርባ የሚሰብሩ ነገሮች ሁለት ነገሮች አሉ የሚለውን ንግግራቸውን እነሱ ባሉበት ቻናል ይሄ ሌላ ቻናላቸው ላይ ነው ስለቅና ይሄንን ሳሳያቸው የሼኽ ሙቅቢል ንግግር ነው፣ ሌላ አልጨመርኩበትም። የሼኽ ሙቅቢል ንግግር ነው ብቻ ብዬ ነው እንደውም ኪታቡን ፎቶ አንስቼ የላኩት። ወዲያው ከ group ኡ ከነበረበት እኔ መላክ እንዳልችል አደረጉኝ። هكذا ምክንያቱም ሰዎችን በማለባበስ መምራት ነው የሚፈልጉት። ኤልያስ አህመድ በሱ ቻናል ላይ official ቻናሉ በሚባለው ላይ ልብ በሉ። አንድ ጊዜ የኢንተርኮንቲኔንታል ሆቴል ላይ ፕሮግራም እንዳዘጋጁ የነሲሃ ቤተሰቦች ነው የሚሉት፣ አሁንም የቲቪያቸው ጉዳይ ነው። እዛ ላይ ባልና ባልተቤት ሚስት ይህን ያክል መግቢያ ይህን ያክል መግቢያ ኮንፈረንስ ይላል። ማስታወቂያውን አይቼ አካሄዳችሁ አሁን እየሆነ ያለው እንደ ጴንጤዎች ነው እና ድሮ የምታረጉት የነበረውን ሱና ላይ ጸንታችሁ ከቢድዓ ሰዎች የምታስጠነቅቁበትን የሱና አካሄድ ለምን አትሄዱም? ድሮ ስትቃወሟቸው የነበሩትን ነገሮች አሁን እያስኬዳችሁ ነው፣ እየሰራችሁ ነው። የፎቶ ጉዳይ ምን ጉዳይ አካሄዳቸው ድሮ ይቃወሙት የነበረውን ነገር ዛሬ እየሰሩት ነው። ምን መጣ? ስለዚህ ተሸቡህ ይቅርባችሁ ብዬ ሐዲስ ነው የጠቀስኩላቸው። ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ለተተቢዑነ ሰነነ መን ካነ ቀብለኩም የሚለውን ትከተላላችሁ፣ ከእናንተ በፊት የነበሩ ሰዎችን መንገድ ትከተላላችሁ የሚለውን comment መጻፊያ ስላዘጋጁ እዛ ላይ ላኩት። ወዲያው comment ኡን ዘጉት፣ ወዲያው ሰረዙት። እንደዚህ ነው መልስ መስጠት። Comment ስለተሰጣቸው ወይም ደግሞ አስተያየት ማለት ነው። አስተያየት ስለተሰጣቸው መልስ መስጠት ስለማይችሉ ሐዲስ ብትጠቅስ፣ ቁርአን ብትጠቅስ፣ ሌላም ጉዳይ ላይ ተከቡር አለባቸው። የተለያዩ ሰዎች ያወረድ አድርገውባቸዋል። ስህተቶቻቸውን ተናግረዋል። ዝም ሲሉ አንዳንዶች አሁን ዝምታ መርጠው ነው ስራ እየሰሩ ነው ይላል። هذا ليس هذا ይሄ አይደለም ጉዳዩ፣ ተከቡር ነው፣ እምቢተኝነት ነው። ሐቅን አንቀበልም ባይ ናቸው። እኛ እነሱ እነማን ናቸውና እኛ ላይ ረድ የሚያደርጉት ነው የሚሉት። በሚዲያ ብቻ አይደለም፣ በአካል ልናናገራቸው ሞክረናል። ሳሊሕን እዚህ መጥቶ ጅዳ አገናኘኝ ብዬ የተቀበለውን ሰው ሊያገናኘኝ ስልክ ደውሎለት እሺ እንገናኛለን ብሎ ሳይነግረው ወደ ሪያድ ሄደ። ልብ በሉ፣ ስመለስ እንገናኛለን ብሎ ሲመለስም ሳያገኘው እሱንም ሳይነግረው ሄደ። ልጁን ነገርኩት፣ ለነሱ የሚከራከር ሰው ስለነበረ ማለት ነው። ጠየቀው፣ ለምን እንዲህ አረካለው? ተናደደ። እሱም ምን አለ፣ ብዙ ጊዜ እንደዚህ አይነት ነገር ሊያናግሩን የሚፈልጉ ሰዎች ይቀዱንና የሆነ ነገር ባልተባለው መልኩ ነሽር ያደርጋሉ፣ ይበትናሉ። ስለዚህ እኔ ብዙ ልምድ ስላለኝ ነው ማናገር አልፈለኩም ይላል። ልብ በል፣ ያኔ እሺ እመጣለሁ እንዲህ እያሉ ነው የሚሸውዱት። ከዛም ደግሞ መድረክ ላይ ሰው ለማያውቃቸው ሰው በራችን ክፍት ነው፣ አስተያየት ያለው ሰው ችግር ያለብን ከሆነ እንናገራለን፣ ሁልጊዜም በራችን ክፍት ነው። የቱ በራችሁ ነው ክፍት? በራችሁ ጥርቅም ተደርጎ የተዘጋ ነው። መልስ ለመስጠት ጥያቄ ለመመለስ ፈቃደኞች አይደላችሁም። በተግባር ይኸው ምሳሌዎችን የጠቀስኩት እነዚህ ሁሉ በራሴ እኔ በራሴ የደረሰብኝ ነው። እያንዳንዱ ሰው ደግሞ ያደረገውን የጣረውን የለፋውን ያውቃል። ብዙ ሰዎችም ለፍተዋል በተግባር ማለት ነው። እንዲሁ ሰው እየተናገረባቸው እንዲሁ ሰው ቸኩሎባቸው ነው ብላችሁ እንዳታስቡ። ይሄ ተከቡር ነው። አሁንም በጥመታቸው ላይ ባካሄዳቸው ላይ እንዲቀጥሉ እያደረጋቸው ያለው እነርሱም ደጋፊዎቻቸው ካልተመለሱ ኢንሻአላሁ ተዓላ የሱና ሰዎች ከየአቅጣጫው ችግሮቻቸውን ያብራራሉ። በየቦታው በሚሄዱበት ቦታ ያጋለጧቸዋል፣ ይናገራሉ፣ ያፍራሉም። ድሮ ሲያደንቃቸው ሲከተላቸው የነበረው ሁሉ መድረክ ሲከለክላቸው ያውቁታል ያኔ ችግራቸውን። ዞሮ ዞሮ ተከብሩ እንዳለ ነው፣ ሰለፎች አቋም እንዳልሆነ ለመናገር ነው። ጠይብ ቀጠለና ሼኽ ሐፊዘሁላሁ ተዓላ ይሄ ወለም የኩን ለደይህም ወሳዊሱል ሙመይዓ የሙመይዓዎች ውስወሳ እነዚህ ሰዎች ጋር አልነበረም፣ ሰለፎች ጋር ማለት ነው። وقال شيخ محمد بن هادي المدخلي حفظه الله تعالى ሼኽ ሙሐመድ ብን ሃዲ አልመድኸሊ አላህ ይጠብቃቸውና እንዲህ ይላሉ፣ መን አቃመ አልሑጀተ ቢልጀርሒ በማስረጃ ሁጃን ያቆመ ልክ እንደዚህ እየተነገረክ እንዲህ ይላሉ በድምጻቸው እንዲህ ብለዋል በጽሁፋቸው ተብሎ በማስረጃ ያቆመ ሰው አው ፊ ጀርሒሂ ወይም በትችቱ ላይ ፈቀውሉሁ አልሙቀደም ንግግሩ ነው ተቀዳሚ የሚሆነው አላ መን ኻለፈሁ እሱን በተጻረረው ሰው ላይ ንግግሩ ቅድሚያ ይሰጧል። በማስረጃ አንድን ሰው ከተቸ ካኢን መን ካን ማንም ይሁን ያ የሚኻልፈው ሰው አልቀበልም የሚለው ሰው ማን ነው? ካኢን መን ካን ካኢን መን ካን አሉ ደጋግመውት። ወላኪን ነገር ግን ኡሒቡ አን ኡነቢሀ ሁና ነገር ግን እወዳለሁኝ አንድ ነገር ላሳስብ አሉ። እዚህ ላይ አልየውመ ዛሬ ላይ ስላለ ነገር ማለት ነው። ዛሬ ላይ የሆነ ነገር ላሳስብ እወዳለሁ። ኢላ ሸይኢን ዩጋለጡ ቢሂ አልየውም ዛሬ ላይ የሚሳሳቱበት የሆነን ነገር አንድ ነገር ላስታውስ አሉ። እሱ ምንድነው ሰዎች የሚሳሳቱት ጉዳይ? ወሂየ ቃዒደቱን ኸቢሳ እሷም መጥፎ የሆነች መርሆ ነች አሉ። أثرت وفتكت في صفوف السلفيين ተጽዕኖ ያሳደረች የበተነች የሆነች ያፍረከረከች የሆነች የሱና ሰዎችን የሰለፊዮችን ሰፍ ያፍረከረከች የሆነች። فتلك السهام بلا قوس ولا وتر እቺ መወርወሪያ ደጋን የሌላት የሆነች ቀስት ነች። ደጋን የሌላት ቀስት ነች። አታስታውቅም፣ ሳትወጠር ውስጡኑ አጠገቡ ሆና በቀስቱ የምትዋጋ ማለት ነው። ከሩቅ አይደለም የሚወረወረው፣ ከቅርብ የምትዋጋ አደገኛ የሆነች ጦር ነች። هذه القاعدة እቺ መርሆ አሉ المجرمة ሙጅሪም የሆነች መርሆ ነች አሉ። መጥፎ ነች። ሱብሃንአላህ እንዲህ ነው የሚገልጿት። የችግሩን ክብደት ስለሚያውቁ ነው። ያልገባው ሰው ምናልባት ላይገባው ይችላል። አዛሊማ በዳይ የሆነች፣ አልአሲማ አልፋጅራ አመፀኛ የሆነች ሙጅሪም የሆነች መርሆ ነች አሉ። እቺ ሙጅሪም የሆነች መርሆ ነች ያሏት ማን ነች ታውቃላችሁ? اختلافنا في غيرنا لا نجعله سببا في اختلافنا فيما بيننا። ሱብሃንአላህ በሌሎች መካከል ያለውን እክትላፍ በመካከላችን እኛ ለእክትላፍ ሰበብ አናድርገው ይሉሃል። በሌሎች መካከል የተጣሉበትን እኛ ልንጣላበት አይገባም ይሏል። ሼክ ረቢዕና ሼክ ፉላን፣ ሼክ ዘይድ አልመድኸሊና ሼክ ኸሊ ሙሐመድ ብን ሃዲ አልመድኸሊና የተለያዩበት ከሆነ በቃ ተለያይተውበታል። ስለዚህ ስለተለያዩበት እኛ በእነሱ መካከል ገብተን እኛ አቋም መያዝ የለብንም፣ እኛ መለያየት የለብንም ይለዋል። ልብ በል፣ መሆን የነበረበት ግን ይህ አይደለም። በምንድን ነው የተለያዩት? ማስረጃ ማን ጋር ያለው ነው ማየት ያለብን ማጥናት ያለብን እንጂ በሌሎች መካከል ኺላፍ ስላለ እኛ መጣላት የለብንም፣ እዛው ተውት ይላል። ዛሬ እዛው ሳዑዲ ላይ ያለ ነገር ነው፣ ሳዑዲ ላይ ይብቃ፣ እኛ አይመለከተንም። ይሄ አይነት አካሄድ አይሰራም። ማስረጃ ማን ጋር ያለው የሚለውን ጥናት ካላጠናህ ዋለህ ዝም ብለህ መሃል ላይ ነው የምትቀረው። ይሄ አደገኛ የሙመያዎች ማሟሚያ አንድ መንገድ ነው። አማ ፊል ቢድዓ፣ በቢድዓማ ጉዳይ ማለት ነው። በቢድዓ ጉዳይ አሕመድን ተመልከት። ኢማም አሕመድ ኢዛ በደዐሁ ኢተበዑሁ፣ ኢማም አሕመድ ሙብተዲዕ ነው ካሉ ይከተሉታል። ኢዛ ለም የስተቢን አልአምር ልልዓሊም በየኑ ለሁ፣ ነገሩ ካልተብራራ ለዓሊም ነገሩን ያብራሩለታል፣ ማስረጃ ይጠቅሱለታል፣ ዝም ብለው አይደለም። ኢዛ ለም የስተቢን አልአምሩ ሊሱኒ በየኑሁ ለሁ፣ ለሱንይ ሰው ነገሩ ግልጽ ካልሆነለት ነገሩን ያብራሩለታል። እንዲህ እንዲህ ነው እኮ ግልጽ አልሆነልህም አንተ የሰውየው ችግር ይባላል። ጠይብ በዕደ ዛሊክ ከዛስ በኋላ ኢዛ ማ ዓደ ይሄ ሰው ካልተመለሰ ከነበረበት ቢድዓ፣ ይሄ ሰው እንዲህ እንዲህ ነው ተብሎ እየተነገረው እየተብራራለት ከዚህ ሰው ካልተላቀቀ አልሐቁሁ ቢሂ በል ከሱ ጋር ይቀላቀሉት ነበር። አንተ የሱ ነህ ይሉት ነበር። ምክንያቱም እስካልተብራራለት ድረስ ዓሊምም ይሁን ያኒ ሱኒ የሆነ ሰው ማብራሪያ ይደረግለታል። ስለዚህ ሰው ችግር እንዲህ እንዲህ ነው ይኸው በማስረጃ ይባላል። ማስረጃውን ተነግሮት አልተቀበለም፣ ያው ከሱ ጋር ይቀላቀሉታል። ያ አባ አብደላህ አሕመድ ብን ሐንበል أرأيت الرجل من أهل السنة مع رجل من أهل الأهواء أهجره أو لا أكلمه። አንድን ሰው አየሁት፣ የሱና ሰው ነው፣ ከቢድዓ ሰዎች ጋር አየሁት፣ ላኩርፈው ወይም ደግሞ አላናግረው አላቸው። ቃለ ላ አይደለም አሉት። ሐዚሩሁ ሚንሁ ከሱ ሰውየው አስጠንቅቀው መጀመሪያ፣ ከዛ ሙብተዲዕ ሰው አስጠንቅቀው። ዩምኪኑ ማ የድሪ ሰውየው ላያቅ ይችላል። ሰሕ ወላ ላ ላያቅ ይችላል። ነው አይደለም? ነው አይደለም? አዎ ላያቅ ይችላል። ወላ ተዝሊሙሁ አትበድለው፣ ምክንያቱም ላያቅ ስለሚችል ባላወቀው ነገር ዝም ብለህ ከሰውየው ጋር አትቀላቅለው። ከዛ ሰው ጋር ስላየኸው ብቻ ሙብተዲዕ ነው እንዳትል፣ አያቅም ይሆናል። يمكن ما يدري صح ولا لا፣ የማያቅ ሊሆን ይችላል፣ ጃሂል ሊሆን ይችላል። صح ولا لا ነው አይደለም? لا تظلمه يمكن ما يدري حذره منه ከሱ አስጠንቅቀው። ثم بعد ذلك ايش ከዛስ በኋላ ምን ይሁን? ከዛ ምን እንደሚሆነው ثم إن رأيته بعد ذلك ከዛም ካየኸው ከዚህ በኋላ يماشيه ከሱ ጋር ሲሄድ ካየኸው فألحقه ከሱ ጋር ሲሄድ እኮ ነው ተቃቅፎ ፎቶ ሲነሳ አንድንን ብሎ ሲለቅ ሲያወድሰው ተማሩበት እያለ እኮ አይደለም። ከሱ ጋር ሲሄድ ካየኸው فألحقه ከሱ ጋር ቀላቅለው የሱ አካል ነው ብለህ ደምድም። ألحقه به هذه القاعدة عندنا እቺ ነች መርሆዋ እኛ ዘንድ። ይሄ ነው ወስደ ከሱ ጋር አገናኝ። ይሄን ነበር የሚሉት አኢማዎች እያሉ ሼክ ሙሐመድ ኢብን ሃዲ አልመድኸሊ። وسئل الشيخ አሁንም ሼክ ሙሐመድ ብን ሃዲ አልመድኸሊ أيضا ተጠየቁ፣ ما رأيكم في هذه القاعدة ምን ትላላችሁ በዚች መርሆ ላይ ተባሉ። ልብ በሉ፣ አሁንም የእነዚህን ሰዎች ትክክለኛ አቋም እወቁና የሙመይዓዎችን ደግሞ አካሄድ ትለያላችሁ። لا نجعل اختلافنا في غيرنا سببا للخلاف بيننا በሌሎች መካከል ያለውን ልዩነት በእኛ መካከል ለልዩነት ሰበብ አናድርገው። ይህንን ደጋግሞ ብዙ ሰዎች ብለውታል። እኛም ሀገር ዳዒዎች የሚባሉ ሰዎች በእኛ መካከል ልዩነት እንዲፈጠር ልናደርገው አይገባም ብለዋል። فأجاب الشيخ ሼኽ እንዲህ አሉ መልስ ሲሰጡ هذا كلام باطل ይሄ ባጢል የሆነ ውድቅ የሆነ ንግግር ነው። هذا كلام باطل ይሄ ውድቅ የሆነ ንግግር ነው። ለምን? لأنه قد يكون الخلاف بيني وبينك ሊሆን ይችላል እኮ ኺላፉ በእኔና ባንተ መካከል في أهل الأهواء በስሜት ሰዎች መካከል፣ በቢድዓ ሰዎች መካከል፣ በቢድዓ ሰዎች ጉዳይ ይሆናል የእናንተ የተለያየ ነው። فأنت تزكي صاحب البدعة አንተ የቢድዓን ሰው ለምሳሌ ታወድሳለህ፣ وتمدحه ታወድስ አሞግሰዋለህ፣ وأنا أحذر الناس منه እኔ ደግሞ ከሱ አስጠነቅቃለሁ። ተለያየን ማለት ነው። فأيهما الناصح لدين الله ማንኛችን ነው ለዲኑ ታማኝ ለአላህ ዲን ታማኝ የሆነው መካሪ ንጹህ የሆነው ማን ነው? وعباد الله የአላህ سبحانه وتعالى ባሮች ሆይ أنا أو أنت እኔ ወይስ አንተ? በዚህ ጉዳይ ላይ ግልጽ ነው አይደል እንዴ? አንድ ሰው ከሙብተዲዕ እያስጠነቀቀ ሌላኛው ደግሞ ጥሩ ነው እያለው ከሆነ በዚህ ሰውየው መካከል ልዩነት ስላለ ልዩነቱን ለኛ ሰበብ አናደርገው ነው የምንለው። الذي يحذر من هؤلاء وأهلها ከነዚህ ሰዎች የሚያስጠነቅቅ هو الناصح لدين الله እሱ ነው ለአላህ ዲን تبارك وتعالى ታማኝ የሆነው አገልጋዩ። وأما الذي أوى إلى أهل الأهواء ወደ ስሜት ሰዎች ራሱን ያስጠጋ ግን የተዘነበለ ሰው ግን والبدع ወደ ቢድዓ ሰዎች ራሱን ያስጠጋ فهذا منهم ይሄ ከነርሱ ነው። በቃ ጃሂል ከሆነ ብቻ ታብራራለታለህ፣ ትነግረዋለህ። لأن المرء على دين خليله ምክንያቱም ሰው እኮ በጓደኛው ሃይማኖት ላይ ነው። እንዴት ትቀላቀሉታላችሁ? እንዴት አንድ ነው ይባላል እንዳትል፣ ደሊላቸው ሐዲስ ነው። ነቢ ዓለይሂ ሰላቱ ወሰላም ናቸው ያሉት المرء على دين خليله ያሉት ማለት ነው። على دين خليله فلينظر أحدكم من يخالل ልብ ብሎ ይመልከት አንዳችሁ ማንን ጓደኛ አድርጎ እንደሚይዝ ያሉት የአላህ መልእክተኛ ናቸው። የዚህ መርሆ፣ የዚህ አካሄድ፣ የዚህ መንሀጅ አንዱ አስሉ ይሄ ሐዲስ ነው። ሰው ከጓደኛው ጋር ነው። الحديث الصحيح በሆነ ሐዲስ የአላህ መልእክተኛ ይህንን ተናግረዋል። والإمام أحمد رحمه الله تعالى قد استدل على هوى الرجل وانحراف الرجل بطرح السلام على أهل الأهواء، فقال: إذا رأيت الرجل يسلم على الرجل من أهل الأهواء فاعلم أنه يحبه، ثم استدل بحديث. سبحان الله، ኢማም አሕመድ አንድን ሰው በትንፋሹ በንግግሩ እንኳን የቢድዓ ሰዎችን ሰላም በማለቱ እንኳን ብቻ ከነዛ ሰዎች ይጠረጥሩት ነበር። ምን ይሉ ነበር? إذا رأيت الرجل ይላል ኢማም አሕመድ ተቂይ إمام أهل السنة والجماعة፣ አንድን ሰው ካየኸው يسلم على الرجل ሰላምታ ሲሰጥ በአንድ ሰው ላይ ካየኸው من أهل الأهواء ይሄ ከስሜት ሰዎች መሆኑ የታወቀ ቢድዓን ሰው ሰላም ሲለው ካየኸው فاعلم እወቅ أنه يحبه እሱ እንደሚወደው እወቅ ይሉ ነበር። ثم استدل بحديث ከዛም ማስረጃ ሐዲስ አደረጉ። ምንድነው ሐዲሱ? أفلا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم አንድን ነገር ልጠቁማችሁ ወይ? ነቢዩ ዓለይሂ ሰላቱ ሰላም ስለ ውዴታ ስለ ጀነት መግባት በተናገሩበት ሐዲስ አንድን ነገር ከፈጸማችሁ እንደምትዋደዱ ልንገራችሁ አሉ። ምንድነው ያ ነገር? إذا أفلا أدلكم على شيء አልጠቁማችሁም አንድ ነገር إذا فعلتموه ከተገበራችሁ ተሓበብቱም የምትዋደዱበትን ነገር ልጠቁማችሁ አሉ። ከሰራችሁት የምትዋደዱበት أفشوا السلام بينكم በመካከላችሁ ሰላምን በትኑ አሰራጩ አሉ። ትዋደዳላችሁ አሉ። ስለዚህ የቢድዓን ሰው ሰላም እያሰራጨበት አሰላሙ አለይኩም እያለው ከሆነ በሱ ላይ ሰላምን እያሰራጨ ከሆነ ይወደዋል ማለት ነው። ከሱ ጋር መዋደድ ደግሞ አይቻልም። ለዛ ነው ከቢድዓ ሰዎች ሐጅር ማስጠንቀቅና ተሕዚር መካከል አንዱ እነርሱ ላይ ሰላምታ አለመቅራት ነው። በተለይ ተጣሪዎቹን በተለይ አዋቂዎቹ ሙዓኒዶች ማለት ነው እንጂ ዝም ብሎ ጭፍን ተከታዩ ይሄ ሁክም የለውም። በጀህሚያዎች ላይ እንኳን የሚወሰደው እርምጃ በጀህሚያ ተከታዮች ላይ እነሱ አንድ አይነት ሁክም እንደሌላቸው ዑለሞች ይጠቅሳሉ። ለማንኛውም ይሄ አህለል ቢድዓ በተለይ ይሄ አስተማሪው መሪው ሰው ላይ እርምጃው ከባድ ነው የሚሆነው ለማስጠንቀቅ ተከታዮቹን ማለት ነው። ፈአህሉል አህዋ ኢዛ ኩንተ አንተ ቱዘኪህም የስሜት ሰዎችን አንተ የምታጠራቸው የምታወድሳቸው ከሆነ ወሃዛ ዩሐዚሩ ሚንሁም ይሄ ደግሞ ከነሱ የሚያስጠነቅቅ ከሆነ ወአትባዑከ የቁሉነ ተከታዮችህ ደግሞ እንዲህ ይሉሃል፣ ላ አይደለም እኮ ለይሰ ሁም አህሉል አህዋ የስሜት ሰዎች እኮ አይደሉም እነርሱ ይሉሃል። አው الأمر سهل ነገሩ እኮ ቀላል ነው ይሉሃል። አንዱ ያስጠነቅቃል፣ አንዱ ያጠራቸዋል ይሉሃል። ሱብሃንአላህ። ወልኸጥቡ የሲሩን ነገሩ አሻእኑ የሲሩን ነገሩ ቀላል ነው ይሉሃል። አው ላ ቱፈርቁ ልሙስሊሚን ወይም ሙስሊሞችን አትበታትኑ ይሉሃል። አዩሁም አንሰሕ የትኛው ነው ታማኝ እስቲ ሊዲንላህ ለአላህ ስብሓነሁ ወተዓላ ዲን ወዒባዱላህ ላ ሸከ አነ አለዚ ሐዘረ ሚንሁም የአላህ ባሮች ሆይ እስቲ ንገሩኝ የቱ ነው ትክክለኛ ሰው? ያለ ጥርጥር መልሱ ያ ከቢድዓ ሰዎች የሚያስጠነቅቀው ነው። ስለዚህ ፈከውኑከ ተቁሉ ማለትህ የምትል መሆነ ላ ነጅዐሉ ልኺላፍ አናድርገው ኺላፍን ልዩነትን ፊ ገይሪና በሌሎቻችን መካከል ያለ በሌሎች ሰዎች መካከል ያለን ኺላፍ ሰበበን ፊ ኺላፊና በእኛ መካከል ኺላፍ እንዲፈጠር አናድርገው የሚለው هذا غير صحيح ይሄ ትክክለኛ አይደለም። هذه العبارة እቺ ገለጻ ማለት ነው التي بدأت አያቺ የጀመረች የሆነች ገለጻ ነች። ተظهሩ للناس اليوم ዛሬ ላይ ለሰዎች ግልጽ እየሆነች ያለች ሰዎች እያወጧት እየተናገሯት ያለች እቺ መርሆ ማለት ነው። ፈረቀት አህለ ሱና አህለ ሱናን ለይታለች። ከየት እንደመጣች ግን አላወቁም። ዝም ብለው ይደጋግሙታል። ከማን እንደሰሙት አያውቁም። አደገኛ የሆነች ነች። ሱብሃንአላህ ዓሊሞቹ ዓሪፎቹ ናቸው የሚያውቋት። አህለ ሱነቲ ፊል ቀዲም አህለ ሱናዎች በፊት ድሮ ድሮ ካን الخلاف بينهم وبين أهل الأهواء ልዩነቱ የነበረው በእነርሱና በስሜት ሰዎች መካከል ነበር። በቃ አንድን የቢድዓ ሰው አንድን ቢድዓ ያመጣ ሰው በጋራ ነበር የሚቃወሙት። አንዱ ወዳጅ አንዱ ጠላት አይሆንም ነበር። ልብ በሉ፣ ድሮ እኮ እንዲህ ነበር። እኛ ሀገር አሁን ኢኽዋን ሙስሊሚን እንዴት ነበር የሱናን ሰው የሚፈሩት? አህባሾች ተብሊጎች እንዴት ነበር የሚፈሩት? ምክንያቱም የሱናው ሰው በእነሱ ላይ የነበረው አቋም አንድ ነው። ሱፊዮቹም እንዲህ ነበር የሚፈሩ። አሁን ግን ግማሹ ወዳጅ ግማሹ ለስላሳ ሆነ፣ ግማሹ አቅራቢ ሆነ፣ ግማሹ ጠላት ሆነ። አወቁት ይሄንን በቃ እነሱም ለዩ፣ እነ ከሌ ለዘብተኛ ናቸው፣ እነ ከሌ። ስለዚህ አሁን የሙወይዓዎችን ሙሐደራ ቀናት ጣቢያዎቻቸውን ምናምን ተመልከት። ሁሉም ሐታ ተብሊጉ ሳይቀር ይከፍቱ፣ ሐታ ጫት ቤት ሳይቀር ይከፍቱታል። ምንም ችግር የለባቸውም፣ ያሰራጩላቸዋል። ምንም የሚነኳቸው ነገር የለም፣ ያውቃሉ። እንደውም ለዘብተኞች እንደውም ያደነቁላቸው ነው። هذا هو ለዩት። እንደውም ተናገሩ በግልጽ ተቀይረዋል፣ እንደ ድሯቸው አይደለም፣ እንደ ዛሬ 10 ዓመታቸው አይደለም እያሉ መሰከሩ እነሱም። አማ الآن ነገር ግን ዛሬ ላይ አሉ ሼኹ ፈንደሰ ፊ ሱፉፊሂም ተቀላቀለ ተሰገሰገ ሰፎቻቸው ውስጥ ሰፋቸው ውስጥ بعض المشبهين አንዳንድ بعض المشبوهين አንዳንድ ተመሳሳዮች በምን በቢድዓ ሰዎች ተመሳሳዮች መጡ። ራሳቸውን ተውበት አድርገናል ብለው መጡ። ሱብሃንአላህ ወኢን ተዘየኑ ቢሱና በሱና ቢጋጌጡም አውቆ ቢዋዋቡም ማለት ነው። ፈማ ፈዐሉ ፊህም አዕዘመ ሚማ ፈዐለሁ አህሉል አህዋ እነሱ የሰሩት ነገር በጣም ከባድ ነው፣ የገዘፈ ነው። ፈማ ፈዐሉሁ ፊህም አዕዘሙ ሚማ ፈዐለሁ አህሉል አህዋ የስሜት ሰዎች ከሰሩት በላይ እነዚህ ዛሬ ከውስጥ የተሰገሰጉ ሰዎች የሰሩት አደገኛ ነው በጣም። ምክንያቱም ሰፉን ሰነጣጠቁት። አንዳንዶቹ ከኢኽዋን ተውበት አድርገናል ብለው ዝም ብለው ተውበት እኮ አላደረጉም፣ ግን ተውበት እንዳረጉ ተነገረላቸው። ዝም ብሎ ወሬ ተወራላቸው። ልብ ብለው አሁን ወራቢ አካባቢ፣ ሌሎችም አካባቢዎች ኢኽዋኖች ላይ ድሮ ኢኽዋንነታቸውን የምናውቃቸውን ሰዎች በምን ተአምር እንደሆነ ተመልሰዋል ተብሎ መድረክ ተሰጣቸው፣ መስጂድ ተሰጣቸው፣ የመሳሰሉት ምን የትኛው ተውበታቸው እንደሆነ አናውቅም። ብቻ ግን ተውበት አድርገዋል ተብሎ እንዲወራላቸው ተደረገ። ይሄ የሲያሳ ስራ እነሱ ይችሉበታል። እንዴት ማስወራት እንዳለባቸው፣ ማን ምን ማውራት እንዳለበት፣ የት የት አካባቢ እንደሚወራ፣ ማን ወሬ ሊወስድ እንደሚችል ያውቁታል። ስለዚህ አስወሩና ገቡ እንጂ ተውበት ያደረጉበት ተመልሰናል፣ ድሮ ያጠፋነውን ነገር መንሃጃችን ይሄ ነበር፣ ኢኽዋንያ ይሄ ነው ብለው አላብራሩም። ጭራሽ አሁን እንደውም ይሸኪኩን ጀመሩ። አሁን ተጠረጣሪ አሁን ኢኽዋን አለ እንደኛ ሀገር ኢኽዋን አለ እንደዚህ ቦታ ላይ ለምን ሰውን እየፈተሹት ነው? አሁን የለም ማስባል ነው የሚፈልጉት። አሁንም እኮ የድሮዎቹን የእነሱን ኪታብ ነው የሚያቀሩት። አካሄዳቸው እኮ ያው ነው። ነገር ግን ገቡ፣ ተሰገሰጉ። ሙመያዎች ደግሞ በዚህ ተታለሉና ማድነቃቸውን ቀጠሉ። ውስጥ ለውስጥ የሚሰሩትን አላወቁም። ይሄንን ስራ ድሮ የቢድዓ ሰዎች አልሰሩትም፣ አልቻሉትም ነበር። ግን ውስጥ ለውስጥ የሰሩት አደገኛ ስራ ነው። ነስአሉላህ አልዓፊያ ወሰላማ። አላህን ሰላምና ዓፊያን እንጠይቀዋለን። ከዚህ አይነት ነገር አላህ ያድነን ይጠብቀን፣ ከነሱም ሸር አላህ ስብሓነሁ ወተዓላ ያርቀን ገና ከመምጣታቸውም ይላሉ። ሚን ሸሪጥ ተመሱክ ቢሱናህ ከሚለው ካሴታቸው ወይም ተስጂላቸው ድምጻቸው ላይ ነው ይላሉ ሼኽ እብን ሃዲ አልመድኸሊ ሐፊዘሁላሁ ተዓላ። እንግዲህ ተመልከቱ፣ ይሄንን በሌሎች መካከል ያለን መርህ ልዩነት ለእኛም ልዩነት አናድርገው እና ሌሎች የመሳሰሉትን አዳዲስ መርሆች እነዚህ ሰዎች ወዴት ነገሩ እንደሚያደርስ አላወቁት ይሆናል የተወሰኑት፣ ሌሎቹ ደግሞ አውቀውታል። መንሀጃይ ብለው መንገዴ ብለው ነው የያዙት። በቃ ያዋጣኛል ብለው የያዙት ነው። ልክ በኢኽዋኖች መርሆች ውስጥ የተወሰኑ ሰዎች ሳያውቁት ገብተው ብዙ ጊዜ እንደዋኙትና የተወሰኑት ደግሞ አውቀውት ያስኬዱት እንደነበረው እንደኛም ሀገር ማለት ነው። የት እንደሚያደርስ ቢያውቃት ኖሮ መርሆዋን የሚናገራትን ንግግር ባልተናገራት ነበር። ከማ የቁሉ ሸይኹል ኢስላም ስንት ሩበ ቃዒደቲን ስንትና ስንት መርሆች አሉ። ለው የዕለም ቃኢሉሃ ቢያቅ ኖሮ ተናጋሪዋ የት እንደምታደርስ ቢያቅ ኖሮ ባልተናገራት ኖሮ፣ ምን እንደምታመጣ ቢያቃት ኖሮ ባልተናገራት። ለዚህም ነው እነዚህ ነጥቦች የተብራሩ ያሉት። ቀጣይ ደግሞ የነዚህ የሙመይዓዎች ሹብሃቶች አሉ። በእነዚህ ርዕሶች ላይ መልሶቻቸውና ሹብሃቶቻቸውን በቀጣይ ክፍል ደግሞ ኢንሻአላህ እናየዋለን። ወልሐምዱሊላሂ ረቢል ዓለሚን።